ሀይሚዬና ብሩኬ በአዲስ ነገር መጡ። ስንጠብቃቸው ነበረ። እንግዲህ የጠፉ የጠፉ ያልን በጣም ብዙ ተጨንቀን ነበር፣ የትም እንደሆኑ እንግዲህ ዛሬ ማታ ጠብቆን ብለዋል። እንጠብቃለን ማለት ነው። በጣም ተናፍቃችኋል። አሰን የኔ ያዝግ አንተ እንኳን ብቅ ብቅ እያልክ ነው ከተለያዩ ሰዎች ጋር፣ እነሱ ናቸው የጠፉት እንጂ እንግዲህ ዛሬ ጠብቁን ብለዋል። በአዲስ ነገር እንጠብቃቸዋለን ማለት ነው። በጣም ተናፍቃችኋል። እንደዚህ መናፈቅ ጥሩ ነው ወይ? አልበዛም እንዴ? አረ በጣም ተናፍቃችኋል የምር እንዴ! ስንት ቀን ሆናችሁ እኮ ቪዲዮ ከሰራችሁ? 6 ቀን ምናምን እንዴ! አልበዛም ወይ? በሰላም ነው ወይ ሀይሚዬ እና ብሩኬ እንዴ? ተው እንጂ ለእኛም አስቡልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላ ደህና ነኝ። ለቻናሌ አዲስ የሆናችሁ subscribe፣ share፣ comment አድርጉልኝ። ስለምታበረታቱኝ ከልብ ነው የማመሰግነው። አላህ ይስጥልኝ። እና ሀይሚዬና ብሩኬ በጣም ተናፍቀዋል፣ እውነት ለመናገር ማለት ነው። የእውነት 6 ቀን ምናምን ሆናቸዋል። ለምንድን ነው እንደጠፉ አላውቅም፣ ምን እንደሆኑም አላውቅም። እንግዲህ ባለፈ ጊዜ ግን ቅር ብሎኛል ብሏል። ምክንያቱም አላዘር ቤት አላዘር ስቱዲዮ ቡና ያፈላች ስጦታ የተሰጣቸው ቀን እንደዚህ በማለትሽ ቅር ብሎኛል ብሎ የሆነ ብቻ ፊቱ ቀየር ብሎ ነበር። ተኮራርፎ ይሆን እነኚህ ልጆች? የምሬ ነው እላችሁ። እኔ እንጃ የእውነት ጠፍተዋል ማለት ቅር ብሎኛል፣ እንዴት እንደዚህ ትናገሪያለሽ? ለእኔ መናገር ሲገባሽ ምናምን ብሎ ነበረ። ማርያምን ቅር ብሎኛል እያለ ነበረ። እኔ እንጃ እኔ ተኮራርፎ ይሆን በእናታቸው? እኔ እንጃ። እንግዲህ እስኪ እንጠብቃቸዋለን። በጣም ተናፍቀዋል እውነት ለመናገር እንዴ። ሀሰንና ሙቢ እንኳን ያው በተለያዩ ሰዎች ይመጣሉ። ሙቢም ያው ተሽሎታል አልሐምዱሊላህ። ሀሰንዬም የኔ ያዝግ ከሌላ ሰው ጋር መጥቷል ማለት ነው ዛሬ። ከዚህ በፊት የሆነች ልጅ ታስታውሷት እንደሆነ የብሩኬ ፍቅረኛ ነኝ ብላ ሀይሚዬን prank ያደረገቻት ጊዜ ቡታጅራ ላይ ማለት ነው። ያቺ ሙስሊሟ ልጅ ሀሰን እሷን ጀልባ ባስለበሰው ዛሬ በሱ ዩቲዩብ ትመጣለች ማለት ነው ማታ። ከሀይሚ ሀይሚም አለች በነገራችን ላይ ሀይሚዬም አለች አብራቸው። ሀይሚ ግን በኢንስታግራም የለቀቀችው ማለት ነው ከልጅቱ ጋር አንድ ላይ ማታ ይመጣሉ። እኛ የምንፈልገው ብሩኬና ሀይሚዬ አንድ ላይ እንድትመጡልን ነው። እንዴ በጣም ተናፍቃቸዋል። የምሬ ነው። አልበዛም እንዴ? ለእኛስ እንዴ አስቡልን እንጂ አስሬ ስንወጣ ስንገባ ስናያችሁ የላችሁ። ኬር በሰላም ነው። መስቀል እንግዲህ ያው አገር ገብታችሁ እንደ ቡታጅራ ሀይሚዬ ያው ትሄዳለች ቡታጅራ፣ ግን ብሩኬ አልሄድም ምናምን እያለ ነበረ። እኔ እንጃ እንግዲህ አላ አለም በዛ ተኮራርፋችሁ ይሆን? ሀይሚዬም ያው ወንድሟ ቡታጅራ ስለገባ እንግዲህ እኔ እንጃ እሷ ልጅ እንዴት እንደምትሆን ትምህርቷን የት እንደምትማርም አላውቅም። በፊት ግን ያው ከኤፍሬም ጋር አንድ ላይ ነበረው። ኤፍሬም ግን አዲስ አበባ ኑሮ አልቻልኩትም፣ ከበደኝ፣ ሁሉም ነገር እንዳሰብኩት አይደለም። እሱ ያው ቤተሰቦቹም ተቆጡት። መጀመሪያም ከቡታጅራ ሳይወጣ ተቆጥተውት ነበር። አስብበት፣ ዝም ብለህ አይደለም የሚካሄደው ተብሎ ነበረ። ያው ከአብርሽ ጋር ወደ አዲስ አበባ መጥቶ ነበረ። አብርሽ ደግሞ ያው ከልጅቷ ጋር አብሮ ስለሚኖር ደባል ሆኖ መኖር ይከብዳል፣ ይከብዳል አይደል? በጣም ነው የሚከብደው። ማለት ጋሽዬ እንዳለው ከሆነ ማለት ነው መጀመሪያውኑ ነግሬሃለሁ፣ ባለትዳር መሀል ገብተህ እንዴት ትቀመጣለህ ብዬ ነግሬ አስብበት ስልህ ጥሰህ ከሄድክ ንግግሬን። አሁን ደግሞ ምንድነው የተፈጠረው? እናቱማ በጣም ነው የተቆጡት፣ እውነት ለመናገር ማለት ነው። የኤፍሬም እናት በጣም ተቆጣች። ምንድን ነው የተፈጠረ ነገር? የምትደብቀው ነገር ምንድን ነው? እኔ ቅድሙንም ነግሬህ የለም ወይ? አሁን ደግሞ ተመልሰ የመጣሁበት ምክንያት ምንድን ነው? በቃ ነገራቸው ያለውን ነገር። አዲስ አበባ ላይ በጣም ከባድ ነው መኖር የምር። ቤት ኪራይ ቤት ያለው ሰው እንጂ ቤት ኪራይ እንዲሁ በቀላሉ የሚገኝ አይደለም። አዲስ አበባ ላይ ምንም እኮ ዝም ብሎ ቤት ማለት ነው 6,000 7,000 ብር ነውና በዛ ላይ ኑሮ ውድነት አለ። ሁሉ ነገር ተገዝቶ ነው። ግን ይህንን ደግሞ ለመግፋት በጣም ይከብደዋል። ስለዚህ ያው ስለከበደው ወደ ሀገሩ ተመልሷል። ጋሽዬ እንግዲህ ትንሽ ጠብቀኝ ስራ ፈልግልሃለሁ ብለውታል። ስራውን እስከሚያገኝ እንግዲህ ዩቲዩቡን ይሰራ እዛው ይኖራል ማለት ነው። እንግዲህ ሀይሚዬ ደግሞ እንዴት እንደምትሆን አላውቅም። እህቷ ጋር ትቀመጣለህ አለም ብቻ እንግዲህ ተናፍቃችኋል፣ እንጠብቃችኋለን። የእውነት እንዴ አልበዛም እንዴ? አረ ለእኛም አስቡልን እንጂ እንዴ። እንግዲህ ያው እንደምትመጡ ዛሬ ተስፋ አለን፣ ትመጣላችሁ ብዬ አስባለሁ። እንግዲህ የጠፋችሁበትን ምክንያት ትናገራላችሁ።
ነው የሚጠብቃችሁ እምቢ ካላችሁ ማለት ነው። ሀሰንዬ ደግሞ አምጣቸው ብቻ አትምጣ እንዴ! አልበዛም እንዴ? ይዛቸውና እንጠብቃቸዋለን። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ።